የጥቁር ገበያ ሐዋላ ጉዳይ አንድ ወደ ኋላ 10 ወደፊት ሆኗል። መገመትም አስቸግሯል። የተለያዩ የመንግስት ውሳኔዎች የጥቁር ገበያ ላይ ተጽዕኖ ለማድረግ ቢሞክሩ ነገሩን ግን ማሸነፍ አለመቻላቸው እያነጋገረ ይገኛል። ዛሬ ማክሰኞ ነው። ሁልጊዜ ማክሰኞ ማክሰኞ ደግሞ ሳምንታዊ የጥቁር ገበያ ምንዛሬን እንመለከታለን። ለመሆኑ አሁን ላይ የጥቁር ገበያ ዋጋ ስንት ላይ ይገኛል? እሱን እንመለከታለን። የተከበራችሁ የቻናል ቤተሰቦች ከእናንተ የሚጠበቀው like፣ share፣ subscribe ማድረግ ብቻ ነው። የተለፋበት ፕሮግራም ግቡን እንዲመታ የእናንተ እገዛ አስፈላጊ ነው። በፍቅር ነው የምጠይቃችሁ። ወደ ምንዛሬው እንለፍ። የመጀመሪያው ዶላር ነው። አንዱ የ USD ወይም የአሜሪካ ዶላር ወደ ኢትዮጵያ ብር ሲመነዘር 146 ብር ከ54 ሳንቲም አካባቢ እየተመነዘረ ይገኛል። በጥቂቱ ቅናሽ ቢያሳይም በብዙ እየጨመረ አሁን ግስጋሴውን ወደፊት እያሳየን የሚገኘው በመንግስትም ደረጃ በጣም አሳሳቢ ደረጃ ደርሷል። መቶውን ይህን ዶላር እንግዲህ 14654 ብር አካባቢ እየተመነዘረ ይገኛል ማለት ነው። ሁለተኛው ዩሮ ነው። አንዱ ዩሮ በአሁን ሰዓት 150 ብር ከ94 ሳንቲም እየተመነዘረ ሲሆን እዚህ ጋር በቀይ እንደምትመለከቱት ጥቂት 0.74 አካባቢ percent ቅናሽ አሳይተዋል። ግን በነገ ዕለት ምናልባትም ለውጥ ካለ ማሳያችሁ ነው የሚሆነው። በብዙ እየጨመረ በጥቂት እየቀነሰ እንደሚመጣ ምንም ጥርጥር የለውም። አሁን ላይ ዩሮ 150 ብር ከ94 ሳንቲም እየተመነዘረ ይገኛል። መቶ ደግሞ 15094 ብር ከ64 ሳንቲም አካባቢ እየተመነዘረ ይገኛል ማለት ነው። ሌላኛው የስዊስ ፍራንክ ነው። በአሁን ሰዓት የስዊስ ፍራንክ እንደምትመለከቱት በቀይ የተወሰነ percent ቅናሽ አሳይቷል። ነገር ግን 160 ብር ከ74 ሳንቲም አካባቢ እየተመነዘረ ይገኛል። በጣም ከፍተኛ ምንዛሬ ነው። ግራፉን እንደምትመለከቱት በጣም ይወጣል፣ በጥቂት ይቀንሳል ማለት ነው። ወደፊት በኃይለኛው ሊጨምር ይችላል የሚል ብዙ ግምቶች አሉ ማለት ነው። መቶውን የስዊስ ፍራንክ ለመመንዘር 16074 ብር አካባቢ ያስፈልገውታል ማለት ነው። ሌላኛው የካናዳ ዶላር ነው። አንዱ የካናዳ ዶላር በአሁን ሰዓት 102 ብር ከ23 ሳንቲም እየተመነዘረ ሲሆን መቶ ደግሞ 10223 ብር አካባቢ እየተመነዘረ ነው የሚገኘው። ይሄም ከፍተኛ ምንዛሬ ነው። እኔ ራሴ ምናልባት ከ70 እስከ 80 በሚመነዘርበት ሰዓት በወራት ውስጥ አስታውሳለሁ። ስለዚህ በጣም በኃይለኛው ጭማሪ አሳይቷል። እንደነገርኳችሁ በጥቂት ይቀንሳል፣ በኃይለኛው ወደፊት ይራመዳል። የምንዛሬ ጸባዩ እንደዛ ነው። ሌላኛው የአውስትራሊያ ዶላር ነው። አንዱ የአውስትራሊያ ዶላር በአሁን ሰዓት 91 ብር ከ82 ሳንቲም እየተመነዘረ ሲሆን መቶ ደግሞ 9182 ብር አካባቢ እየተመነዘረ ይገኛል። ይሄም ከፍተኛ ነው። ከ60 እስከ 70 አካባቢ ሲመነዘር ሁላችንም የምናስታውሰው ነው። አሁን ግን ወደ 91 ብር አካባቢ ገብቷል። 9182 ብር አካባቢ መቶ ይመነዘራል ማለት ነው። ሌላኛው የቻይና ዩሃን ነው። አንዱ የቻይና ዩሃን በአሁን ሰዓት 20 ብር ከ06 ሳንቲም እየተመነዘረ ሲሆን መቶ ደግሞ 2006 ብር አካባቢ እየተመነዘረ ይገኛል። ከዚህ በፊት እንደምታውቁት ትንሽ ጭማሪ 21 22 ገብቶ ነበረ። አሁን ላይ ግን 20 ብር አካባቢ እየተመነዘረ ይገኛል የቻይና ዩሃን። ሌላኛው ደግሞ የእንግሊዝ ፓውንድ ነው። አሁን ላይ የእንግሊዝ ፓውንድ ከፍተኛ ተፈላጊ ከሚባሉ ምንዛሬዎች አንዱ ሲሆን አንዱ የእንግሊዝ ፓውንድ 181 ብር ከ36 ሳንቲም እየተመነዘረ ሲሆን 118136 ብር አካባቢ ይመነዘራል ማለት ነው። ከፍተኛ ተፈላጊነት ያለው ምንዛሬ ነው። ሌላኛው famous ከሆኑ ምንዛሬዎች መካከል ክሮና አንዱ ነው። አንዱ ክሮና በአሁን ሰዓት 13 ብር ከ42 ሳንቲም እየተመነዘረ ሲሆን መቶ ደግሞ 1342 ብር አካባቢ እየተመነዘረ ይገኛል። ግራፉን እንደምትመለከቱት በጥቂቱ ይቀንሳል፣ በኃይለኛው ይጨምራል ማለት ነው። ሌላኛው ተፈላጊው ምንዛሬ የኩዌት ዲናር ነው። በጣም ከፍተኛ ምንዛሬ ከሚጠይቅባቸው አንዱ ነው። ይህ የኩዌት ዲናር በአሁን ሰዓት 474 ብር ከ44 ሳንቲም እየተመነዘረ ሲሆን መቶ በማይታመን ሁኔታ 47444 ብር አካባቢ እየተመነዘረ ይገኛል ማለት ነው። ሌላኛው የዩኤኢ ድርሃም ወይም የዱባይ ድርሃም የሚባለው ምንዛሬ ነው። በአሁን ሰዓት አንዱ 39 ብር ከ84 ሳንቲም እየተመነዘረ ሲሆን በጥቂቱ ቅናሽ አሳይቷል። ከዕለት ዕለት ደግሞ በኃይለኛው ጭማሪ ያሳያል ማለት ነው። ከዚህ በፊት እንደምናውቀው ከ30 እስከ 31 ብር አካባቢ ሲመነዘር ሁላችንም እናስታውሳለን። አሁን ላይ ግን 39 ብር ከ84 ሳንቲም እየተመነዘረ ነው። መቶ ደግሞ 3984 ብር አካባቢ እየተመነዘረ ይገኛል ማለት ነው። ሌላኛው የሳውዲ ሪያል ነው። አንዱ የሳውዲ ሪያል በአሁን ሰዓት 39 ብር ከ02 ሳንቲም አካባቢ እየተመነዘረ ሲሆን ከዱባዩ ጋር ተመሳሳይ አይነት ይዘት አለው። መቶ ደግሞ 3902 ብር አካባቢ እየተመነዘረ ይገኛል ማለት ነው። ይህም ከፍተኛ የሚባል ነው። ከ29 እስከ 30 አካባቢ ሁላችንም የምናስታውሰው ነው። ሌላኛው ከፍተኛ ምንዛሬ የሚጠየቅበት የኦማኒ ሪያል ነው። አንዱ የኦማኒ ሪያል 380 ብር ከ23 ሳንቲም እየተመነዘረ ሲሆን መቶ ደግሞ በማይታመን መልኩ 38,002 ብር አካባቢ እየተመነዘረ ይገኛል ማለት ነው። ወደ 38,000 አካባቢ ብር እየተመነዘረ ይገኛል ማለት ነው ኦማኒ ሪያል። ሌላኛው የጆርዳን ዲናር ነው። አንዱ የጆርዳን ዲናር፣ ይሄ ምንዛሬ በነገራችን ላይ በጣም ተፈላጊ ምንዛሬ ነው። አንዱ የጆርዳን ዲናር 206 ብር ከ58 ሳንቲም አካባቢ እየተመነዘረ ሲሆን መቶ ደግሞ ወደ 20,658 ብር አካባቢ እየተመነዘረ ይገኛል። ከፍተኛ ምንዛሬ ነው። ሌላኛው የባህሬን ዲናር ነው። አንዱ የባህሬን ዲናር በአሁን ሰዓት እንግዲህ 388 ብር ከ28 ሳንቲም አካባቢ እየተመነዘረ ሲሆን መቶ ደግሞ 3882 ብር አካባቢ እየተመነዘረ ይገኛል። በጣም ከፍተኛ ምንዛሬ ከሚባሉት ውስጥ አንዱ ነው። ሌላኛው የቱርክ ሊራ ነው። አንዱ የቱርክ ሊራ በአሁኑ ሰዓት 4 ብር ከ06 ሳንቲም እየተመነዘረ ሲሆን መቶ ደግሞ 406 ብር ከ89 ሳንቲም አካባቢ እየተመነዘረ ይገኛል። ይህም ጭማሪ አሳይቷል ማለት ነው። የተከበራችሁ የቻናል ቤተሰቦች፣ ዛሬ እናንተን አንድ ጥያቄ መጠየቅ እፈልጋለሁ። አብዛኞቻችሁ ከውጭ ሆናችሁ እንደምትከታተሉኝ አውቃለሁ። ስለዚህ አንድ ጥያቄ ልጠይቃችሁ። ኦማኒ ሪያል የየት ሀገር ምንዛሬ ነው? የት አካባቢ ይገኛል? ኦማኒ ለብዙዎቻችን እንግዳ ነው። እስቲ comment ላይ መልሱን እንድትነግሩኝ ፈልጋለሁ። ሌላኛው የየመን ሪያል ነው። አንዱ የየመን ሪያል በአሁን ሰዓት 0 ብር ከ58 ሳንቲም ሲሆን እስካሁን ካነሳናቸው የውጭ ምንዛሬዎች በጣም ዝቅተኛ የሚባለው ነው። 100 የኛ ብር ወደ የመን ሲቀየር 58 ብር አካባቢ ይመጣል ማለት ነው። ወደሚቀጥለው እንለፍ። ሌላኛው የእስራኤል ሸከል ነው። በጣም አስደናቂ የሚባለው ምንዛሬ ልንለው እንችላለን። በጣም ዝቅተኛ የነበረ ምንዛሬ ሲሆን አሁን ላይ በጣም ከፍተኛ ምንዛሬ ከሚጠየቅባቸው አንዱ ሆኗል የእስራኤል ሸከል። አንዱ የእስራኤል ሸከል በአሁን ሰዓት 41 ብር ከ06 ሳንቲም ሲመነዘር መቶ ደግሞ 4104 ብር አካባቢ እየተመነዘረ ይገኛል። ሌላኛው የህንድ ሩፒ ነው። አንዱ የህንድ ሩፒ በአሁኑ ሰዓት 1 ብር ከ68 ሳንቲም እየተመነዘረ ሲሆን መቶ ደግሞ 168 ብር አካባቢ እየተመነዘረ ይገኛል ማለት ነው። ሌላኛው የፓኪስታን ሩፒ ነው። እስካሁን ካነሳናቸው ምንዛሬዎች በጣም ዝቅተኛው ሲሆን አንዱ የፓኪስታን ሩፒ 52 ሳንቲም ሲመነዘር መቶ ደግሞ 52 ብር አካባቢ ይመነዘራል። ዝቅተኛ የሚባለው ይህ ነው።